Egypt will not be able to stop Ethiopia from building dams on the Nile. That is history.
Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
አወዛጋቢው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን የግብጽ ጎረቤት እያሉ ሲጣሩ በተደጋጋሚ ተደምጠዋል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ቆይታ አንድም ጊዜ ኢትዮጵያ ብለው ለመጥራት ያልደፈሩ ሲሆን፣ በንግግራቸው ህዳሴ ግድቡን በተመለከተ ኢትዮጵያ ላይ ጫና ለማድረግ ያሰቡ ይመስላሉ። ሙሉ መረጃውን ይዤላችኋለሁ። Like፣ share እንዲሁም subscribe እያደረጋችሁ አብራችሁን ቆዩ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያን በዩክሬን ግጭት ላይ በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ባስፈራሩበት ንግግራቸው የህዳሴ ግድቡን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ሲሉ አወዛጋቢ ንግግሮችን አድርገዋል። ትራምፕ ሰኞ ሐምሌ 7 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቶ ጋር በዋይት ሃውስ ባደረጉት ውይይት ግብፅን እንዲሁም የህዳሴ ግድብን አንስተው ተወያይተዋል። በዚህ ንግግራቸው የኢትዮጵያን ስም ያልጠሩ ሲሆን የግብፅ ጎረቤት ጥሩ ጎረቤት ሲሉ የጠሯት ኢትዮጵያን ነበር። ይህችን ጎረቤት ሲሉ የጠሯትን ኢትዮጵያን ጓደኞቼ ናቸው ሲልም ትራምፕ ጠቅሰዋል። ከግብፅና ከአጎራባቿ ጥሩ ከሆነችው ጎረቤቷ ጋር ሰርተናል ብለዋል። ጓደኞቼ ናቸው፣ ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ብለዋል። ትራምፕ በስም ያልጠሩት ታላቁ የህዳሴ ግድብ ግብጽ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ ህዳሴ ግድብ መስከረም ወር ላይ ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ከሰሞኑ ይህንኑ በመድገም አስጠንቅቃለች። በመጀመሪያ የስልጣን ዘመናቸው ግብጽ የህዳሴ ግድብን ልታፈነዳ ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑም ለግብጽ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረግ በተጨማሪ አንዳንድ ንግግራቸውም አሳሳችና ግራ ያጋባ ሆኗል። የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ከግብጽ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል የሚቀርብ አይደለም። ትራምፕ አክለውም እኔ ግብፅን ብሆን በናይል ወንዝ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እንሰራለን፣ ችግሩ መፍትሄ ያገኛል ብለዋል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ትራምፕ በዚህ ንግግራቸው በናይል ወንዝ ውሃ እንዲኖር እየሰራን ነው ያሉ ቢሆንም ግብጽ በናይል ወንዝ ላይ በአውሮፓውያኑ 1971 በገነባችውና በአፍሪካ ትልቁ በሚባለው አስዋን ግድብ 2100 ሜጋዋት የኤሌክትሪክ ኃይል ታመነጫለች። ግብጽ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻዬ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታሳውቅ ቆይታለች። የአሜሪካው መሪ መፍትሄ ስላሉትም ጉዳይ ዝርዝር ማብራሪያ አልሰጡም። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው አንድም ጊዜ የኢትዮጵያን ስም ያልጠቀሱ ሲሆን ኢትዮጵያ ለማለትም ከግብጽ ትንሽ ወጣ ብሎ የሚል አገላለጽ መርጠዋል። ከግብጽ ትንሽ ወጣ ብሎ በዓለም ላይ ካሉ ትልልቅ ግድቦች አንዱን ገነቡ። ስለዚህ ጉዳይ ታውቃላችሁ? ይህ ትልቅ ችግር ሆኗል ብለዋል። ትራምፕ ይህ ትልቅ ችግር የሆነው ለማን እንደሆነ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት ተጨማሪ ማብራሪያ አልሰጡም። አክለውም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ብለዋል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ የገለጹት። ከዚህ ቀደምም እንዲሁ ከአንድ ወር በፊት አገራቸው ግድቡን በገንዘብ እንደረዳችና የናይል ፍሰትን ይቀንሰዋል ሲሉ የተሳሳተ መረጃ ሰጥተዋል። በቢሊዮን ዶላር የተበጀተለት ታላቁ የህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባዋጣው ገንዘብና አገር ውስጥ ባለ ሀብት ሲሆን ይህም በተደጋጋሚ የተገለጸ ጉዳይ ነው። የኢትዮጵያ ባለስልጣናት የትራምፕን ይህንን የገንዘብ ድጋፍን አስመልክቶ በይፋ ትክክል እንዳልሆነ እስካሁን የተገለጸ ነገር የለም። ትራምፕ በዚህ ንግግራቸው ናይል ለግብጽ ሕይወት ነው ያሉ ሲሆን የናይል መነሻ የሆነችውና የመጀመሪያዋን ግድብ በናይል ላይ የሰራችው ኢትዮጵያን አልጠቀሱም። ግድቡን ከመገንባታቸው በፊት ይህንን ችግር ለምን እንዳልፈቱት አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ሕይወት ነውና ያንን መንጠቅ አስገራሚ ነው። ይህ በፍጥነት የምንፈታው ይመስለኛል ብለዋል። ትራምፕ ከዚህ ቀደም ግብጽና ኢትዮጵያ በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩና በእሳቸው ጣልቃ ገብነት ምክንያት ሰላም መምጣቱን ጠቅሰዋል። ሆኖም ትራምፕ በ2013 ዓ.ም በመጀመሪያው የስልጣን ዘመናቸው ማጠናቀቂያ ወራት ላይ ግብጽ ግድቡን ልታፈነዳ ትችላለች የሚል ንግግር በማድረጋቸው በርካቶችን ያስቆጣ ሲሆን የኢትዮጵያ መንግስት ይህንን የትራምፕን ንግግር የቆጠረው በስልጣን ላይ ባለ የአሜሪካ ፕሬዝዳንት እንደተደረገ የጦርነት ቅስቀሳ ነበር። ኢትዮጵያ በ2012 ዓ.ም ለመጀመሪያ ጊዜ የህዳሴው ግድብ ሙሌትን ማከናወኗም ከፕሬዝዳንት ዶናልድ ትራምፕ አስተዳደር እርምጃ ያስከተለ ጉዳይ ነበር። አሜሪካ ሙሌቱ የተከናወነው ከግብፅና ከሱዳን ጋር ስምምነት ሳይደረስ መሆኑን በመግለጽ ለኢትዮጵያ ልትሰጥ የነበረው እስከ 100 ሚሊዮን ዶላር የሚደርስ እርዳታ ለማቋረጥ እንደወሰነች ሮይተርስ የዜና ወኪል ዘግቦ ነበር። በትራምፕ በመጀመሪያ የስልጣን ዘመን በኢትዮጵያ፣ በሱዳንና በግብጽ ሲደረግ የነበረው የሶስትዮሽ ድርድር ወደ ዋሽንግተን መወሰዱ ይታወሳል። የሶስቱ አገራት የውጭ ጉዳይና የውሃ ሚኒስትሮች እንዲሁም የህግና የውሃ ጉዳይ የቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት በአመታት የተራዘመ ድርቅ እንዲሁም በተራዘመ አመታት አነስተኛ የውሃ ፍሰት ላይም መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። በወቅቱም ግብጽ የመጠጥ ውሃ አቅርቦቴን ይቀንሰዋል፣ እንዲሁም ለእርሻ የሚያስፈልገኝ 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየ ሲሆን ኢትዮጵያ በበኩሏ 31 ቢሊዮን ኪዩቢክ ውሃ በዓመት ለመልቀቅ ሀሳብ አቅርባ ነበር። ነገር ግን አሜሪካ በበኩሏ 37 ቢሊዮን ኪዩቢክ ሜትር እንዲለቀቅ መጠየቋ የሚታወስ ነው። ኢትዮጵያ ወንዙ በግድቡ ስፍራ እንደሚኖረው ዓመታዊ የፍሰት መጠን ከ4 እስከ 7 ዓመታትን በሚወስድ ጊዜ የሙሌት ደረጃ ግድቡን የመሙላት እቅድ ብታቀርብም ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመታት መውሰድ አለበት ብላለች። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካና የዓለም ባንክ ከግብጽ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመው የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንን ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለት ተችታለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። ውድ የሳሚ ቲዩብ ቻናል ተከታታዮች፣ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ቻናሉን like፣ share እንዲሁም subscribe እያደረጋችሁ የሳሚ ቲዩብ ቻናል ቤተሰብ ይሁኑ እላለሁ። ጤና ይስጥልን።